እንትን ብዬ ሰርቻለሁ ማለት ነው። እዚህ ጋር አደርገዋለሁ። እዚህ ጋር አደርገዋለሁ ማለት ነው። ይሄ እዚህ ጋር አደርገዋለሁ። ከዛ ለሰስ ሲል እስቲ ሻዩን ደግሞ እዚህ ጋር አደርጋለሁ ማለት ነው። እሺ፣ በነገራችን ላይ ይሄ ነገር አሪፍ ነው ማለት ነው። በጣም አሪፍ ነው። በጣም አሪፍ ነው ማለት ነው። ይሄው በጣም እየፈላ ነው ያለው ማለት ነው። እዛ ይሄን እናደርጋለን ሻዩን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ያላችሁበት ሰላማችሁ ብዝት ብዝት ይበል። እግዚአብሔር ሀገራችንን ሰላም ያደርግልን። ሰላም ለእናንተ እየተመኘሁኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ የዛሬ ቪዲዮዬ ምንን አስመልክቶ እንደሆነ እነግራችኋለሁ ማለት ነው። እኔ የተጠቀምኩበትን፣ እኔ ያ ነገር ስጠቀም እንዴት ለውጥ እንዳየሁበት፣ ብዙዎቹም ይህን ነገር ተጠቅመውበት መፍትሄ አግኝተውበት ይሆናል ብዬ ማለትም በብዙ ሰዎች ስለማየው በራሴም ስላየሁት በቤት ውስጥ የምንሰራቸውን ነገሮች፣ በቤት ውስጥ የምንሰራቸውን ውህዶች ብዙ ተጠቃሚ እንሆናለን። እና እስቲ ዛሬ እንግዲህ የመጣሁት የወር አበባ በሚመጣ ቀን፣ የወር አበባ በሚመጣ ቀን ህመም አለ፣ የህመም ስሜት አለ። እንግዲህ ይህን ሁሉም ሴት እንግዲህ ያውቀዋል ብዬ ተስፋ አደርጋለሁ። ሁላችሁም ጋር ስላለ ማለት ነው። እና የወር አበባ በሚመጣበት ቀን እንዴት አንዳንድ ጊዜ ፋርማሲ ወደ ሕክምና በቤት ውስጥ ከምንሰራቸውን ይልቅ የምናደላው ወደ ፋርማሲ የሆነ የምንወስዳቸው ከኒናዎች አሉና ወደ እነዛ እናደላለን። እንደዛ መሆን የለበትም። አንዳንድ ጊዜ ከወሊድ ዶክተሮች እንደሚሉት ራሱ ከወሊድም ጋር ጥሩ አይደለም ይላሉ። እንደዛ አይነት ነገሮች እኛ ያው ለዕለቱ ማስታገሱ ነው እንጂ የምንፈልገው ኋላ ላይ የሚመጣብንን ነገር አናስብም። እና ስለዚህ እስቲ በቤት ውስጥ እኔ ማለት ነው በቤት ውስጥ ያን ነገር ተጠቅሜ ለውጥ ያየሁበትን እነግራችኋለሁ ማለት ነው። እና እህት ወንድሞቼ የምነግራችሁ ማለት ነው የወር አበባ በሚመጣበት ቀን የመቼም ሴቶች ይሄ ነገር ሁላችንም ጋር አለ ማለት ነው። እና ህመም አለው። ያ ነገር እንትን በሚከሰትበት ሰዓት ማለት ነው ከባድ እቃዎች ባናነሳ ለራሳችን ማሰብ አለብን። ነገ እወልዳለሁ፣ ነገ ትዳር ይዛለሁ ብለን ማሰብ አለብን። እና ብዙዎቻችን በስደት ዓለም በእውነት ነው የምላችሁ ብዙ ጓደኞችም በምሰማው በማየውም እያየው ስለሆነ ማለት ነው በስደት ብዙ አመት ይኖሩና ግን አገር ሲሄዱ በቃ የራሳቸው ቤት ኖሯቸው የራሳቸው ህይወት ኖሯቸው ከዛ ልጅ ለመውለድ እንትን ይላሉ እና ልጅ እምቢ ይላቸዋል። ያው ልጅ የእግዚአብሔር እና የፈጣሪ ስጦታ ነው። ግን ቢሆንም ብዙዎቻችን እህቶቻችን በስደት ቆይተው ስንሄድ ይሄ ነገር ይከሰትብናል ማለት ነው። እና ልጅ ከምንም በላይ ትዳርን ያስተሳስራል። እና ራሳችንን እንጠብቅ። በእውነት ነው የምላችሁ ራሳችንን እንጠብቅ፣ ከባባድ ዕቃ ባናነሳ ብዬ አስባለሁኝ። እህቶቼ መቼም ትረዱኛላችሁ ብዬ ተስፋ አደርጋለሁኝ። እና እንግዲህ ዛሬ የመጣሁት በቤት ውስጥ እኔ ማለት ነው በፊት ሳላውቅ በፊት ማለት ነው እኔ ሳላውቅ በፊት በቤት ውስጥ የሚሰራውን ነገሮች፣ በቤት ውስጥ የሚሰራ እንደዚህ ውህዶች ምናምን ማለት ነው የወር አበባ በሚመጣበት ቀን ማደላ ወደ ፋርማሲ ለመግዛት ነው፣ ህመሙን እንዳስታግስልኝ እንዲረዳኝ ወደዛ ነው ማደላው። ያን ነገር ነው የምጠቀመው ማለት ነው። ፋርማሲ ሄጄ እነዛ የሚሰጡኝ ነገሮች እንትን እላለሁ እና ያው ለጊዜው ያስታግስልኛል፣ ግን ኋላ ላይ የሚመጣብኝን ነገር አላስብም እና ግን እየቆየው ሲሄድ ያ ነገር ጥሩ አይደለም። በተደጋጋሚ ማለት ለጊዜው አልፎ አልፎ ብንወስድ ክፋት የለውም፣ ግን ብዙ ጊዜ በተደጋጋሚ ከወሰድን ጥሩ አይደለም ያ ነገር ማለት ነው እህቶቼ ማለት ነው። ያው አንዳንድ ሰውም የምታውቁት ኖራላችሁ። እኔም ከብዙ እህቶቼ ነው ያን ነገር የተማርኩት እና እኔ መፍትሄ ኑሮኝ ያው ከዛ ወደ ፋርማሲ ወይም ወደ ሕክምና ከማደላ ይልቅ በቤት ውስጥ የሚሰሩትን ነገሮች ተጠቅሜ ለውጥ አይቼበታለሁኝ። ህመም በሚሰማኝ ሰዓት እነዛን ነገሮች አድርጌ ህመምን አስታግሶልኛል ማለት ነው። እና እህቶች የምላችሁ እኔ እንደዛ ሳደርግ ከዛ የቆዩ እንደዛ እህቶቼ ሲመክሩኝ እኔም ያን ነገር በቤት ውስጥ ተጠቀምኩኝ። ያው በሰዓቱ የሚሰማኝንም ስሜት እንትን እያለልኝ እንትን አለልኝ ማለት ከባባድ ዕቃ አላነሳም በሰዓት እንደዚህ ያ ነገር በሚከሰትበት ሰዓት ራሴን እጠብቃለሁ። አንዳንድ ጊዜ በቃ ማለት ስደት ላይ ስንሆን፣ በስደት ዓለም ስንሆን እህቶቼ እውነቴን ነው የምላችሁ አረቦች እንደዚህ ማለት አያስቡልንም። እኛ ካያችሁ አሁን አንዳንድ ቤት ከራሴ ጀምሮ ማለት ነው ይሁን ራሴን እንኳን አመመኝ ብላት እንዴ በቃ እንደ ሰው የማይቆጥሩበት አሉ። ያው አሉ ከስንት አንድ ጥሩ ሰዎችም አሉ እና ግን ብዙ መጥፎ ሰዎች አሉ። በቃ ከባባድ ወንድ የምንመስላችሁ ሁሉ የምንመስላችሁ በእውነት ነው የምላችሁ እና ከድንጋይ የተፈጠሩ ሁሉ ነው አንዳንድ ጊዜ የሚመስለኝ። ማለት ይህን እቃ አንሺው፣ ይህን እንደዚህ እቃ አንሺው ብዙ ነገር አለ እና እህቶች የምልላችሁ ነው ከባባድ እቃ ባናነሳ አሉ የሚሰሩ ስራ እኛ ጋር የሚሄድን ስራ መስራት አለብን። እኛ ጋር የማይሄድብንን ስራ አለመስራት ማለት ነው። ኋላ ላይ አንድ ነገር ብንሆን ራሳችን ነው የምንጎዳው ማለት ነው። አንዳንድ ጊዜ የወር አበባ መዛባት ይኖራሉ። የወር አበባ ወራቶችን መዛባት ይከሰታሉ እና ወራቶች ማለት ነው መዛባት ይኖራሉ እና እነዛ ነገሮች በቃ ከስራችን ነው እንትን የሚሉት እነዛ የሚከሰቱት ማለት ነው። እንግዲህ ዛሬ በሁለት መንገድ ነው ይዤላችሁ የመጣሁት። አንድ እንዴት የወር አበባ በሰዓቱ እንዲመጣ ወይም እንዳይዛባብን እንዴት እንደምናደርግ፣ ሁለት ደግሞ የወር አበባ በሚመጣበት ቀን እንዴት ህመምን እናስታግሳለን፣ ህመምን እንዴት እናስታግሳለን፣ በቤት ውስጥ ውህዶችን ሰርተን ህመምን እንዴት እናስታግሳለን። መቼም ሁሉም ሴት የሆነ ያ ነገር ሲከሰት ህመም አለውና እና ያው እህቶችም ነግሬያችኋለሁ። ወደ ፋርማሲ ወደ ሕክምና ከምናደላ ይልቅ በቤት ውስጥ ውህዶቹን ሰርተን ህመም ሲሰማ እነዛን ብንጠቀም አሪፍ ነው ብዬ እንትን እላለሁ። ራሴም ለውጥ ስላየሁበት ነው። እንግዲህ ያን አሰራር አሳያችኋለሁኝ። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። እንግዲህ like፣ share እያደረጋችሁ አበረታቱኝ። ውድ የምወዳችሁ የቻናሌ ቤተሰቦች እንግዲህ ወደ አሰራሩ እንሄዳለን ማለት ነው።
እሺ እንግዲህ ወደ አሰራሩ እንሄዳለን ማለት ነው። ወደ አሰራሩ እንሄዳለን። እዚህ ጋር ገርፍ አለኝ፣ እዚህ ጋር ከሙን አለኝ፣ እዚህ ጋር ከሙን አለኝ፣ እዚህ ጋር ጅንጅብል አለኝ፣ እዚህ ጋር ለይሙን አለኝ፣ እዚህ ጋር ደግሞ ሻሂ አለኝ ማለት ነው። እዚህ ጋር ደግሞ አሰል አለኝ። እንግዲህ ወደ አዘጋጃጀቱ እንሄዳለን ማለት ነው። በሁለት አይነት መንገድ ነው የምጠቀመው ከሙኑንና ይህን ማለት ነው። ገርፋውንና ገርፋና ከሙን እንዴት እንደምጠቀም በሁለት አይነት መንገድ ነው የምጠቀመው ማለት ነው። አሳያችኋለሁኝ። ጅንጅብሉን እንትን እለዋለሁ ማለት ነው። ጅንጅብሉን እሺ፣ እዚህ ጋር ጅንጅብሉ አለኝ። ጅንጅብሉን እንትን ብየዋለሁ ማለት ነው። እዚህ ጋር ጅንጅብል አለኝ። ስለዚህ ውሃ አደርጋለሁ ማለት ነው። ውሃ አደርጋለሁኝ። ውሃ አደርጋለሁ እንደ መጠኑ ማለት ነው። እኔ አንድ እንትን ይበቃኛል ማለት ነው። በዚህ ነው የምጠቀመው፣ በዚህ ማለት ነው።
ለዚህ ነው የምጠቀመው። እሺ፣ እዚህ ጋር ገርፋውን እናደርጋለን ማለት ነው። እዚህ ጋር ይሄን ገርፋውን እናደርጋለን፣ ይሄን እናደርጋለን ማለት ነው። እሺ፣ እዚህ ጋር ውሃው እየፈላ ነው። እዚህ ጋር ውሃው እየፈላ ነው። እንደዚህ አደርጋለሁ ማለት ነው። እዚህ ጋር ከሙን አለኝ፣ ከሙን እናደርገዋለን ማለት ነው። አጥቤዋለሁ፣ በነገራችን ላይ አጥቤዋለሁ። የታጠበ ነው፣ የታጠበ ነው። እንደዚህ ይፈላል ማለት ነው። እዚህ ጋር ደግሞ ሻይ አህመር እሰራለሁ ማለት ነው። ሻይ አህመር በዝንጅብልና በሎሚ እንዴት አሰራሩን አሳያችኋለሁ ማለት ነው። በጣም አሪፍ ነው። ይኸው እየፈላ ነው ያለው፣ እየፈላ ነው። ለአንድ 10 ደቂቃ እንዲፈላ ማድረግ አለብን። ለ15 ደቂቃ ሆነ አሪፍ ነው ማለት ነው። እንደዚህ ሲፈላ ውሃው እንትን እያለ ነው ያለው ማለት ነው። እዚህ ጋር ዝንጅብሉ እናደርጋለን ማለት ነው። እዚህ ጋር ውሃው እየፈላ ነው። ዝንጅብሉ እናደርጋለን። እዚህ እናደርጋለን ማለት ነው። በነገራችን ላይ ይሄ ራሱ አሪፍ ነው ማለት ነው። ህመም በሚሰማን ሰዓት፣ በምንተኛበት ሰዓት ውሃ ለሰስ ያለ ውሃ እንትን ብለን ማለት ነው እዚህ ጋር አድርገን ህመም ከሚሰማን ቦታ ብናደርገው አሪፍ ነው። በጣም አሪፍ ነው ማለት ነው። እኔ እጠቀመዋለሁ። በጣም አሪፍ ነው። ይሄ ነገር በጣም አሪፍ ነው ማለት ነው። ህመም በሚሰማችሁ ሰዓት ይሄን እንትን ካላችሁ ያው አሪፍ ነው ማለት ነው። እንግዲህ እንደምታዩት እሺ፣ እዚህ ጋር ደግሞ ሻዩን እንቀዳለን። ሻዩን ማለት ነው። ሻዩን እንቀዳለን በዚህ መልኩ ማለት። ከዛ አሰል እናደርጋለን። አሰል ማለት ነው ማር። ከዛ ሎሚ እናደርጋለን ማለት ነው። ያ እንደ ምርጫችሁ ነው ማለት ነው። እኔ ግን አሰል ብዙ ጊዜ አሰል ለዚህ ብትጠቀሙ አሪፍ ነው፣ ምክንያቱም ጣዕሙ እንትን ስለሚል። ሎሚ ግን እኔ ለዚህ ነው የምጠቀመው። ይህም ብቻውን ነው የምወስደው ማለት ነው። ሎሚ አደርግበታለሁኝ። ይህም በዚህ መልኩ ነው የሰራሁት። ከዛ ሎሚ አደርግበታለሁ እዚህ ጋር ማለት ነው። ሎሚ አደርግበታለሁ እዚህ ጋር ግን ያው አልጠቀምም እኔ፣ እናንተ መውሰድ ግን ሎሚ ባታደርጉበት አሪፍ ነው። ሎሚ ከማድረግ ይልቅ ማር አድርጉበት ማለት ነው። እና ውዶችዬ ይህን ይመስላል እንግዲህ የሰራሁት ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ እና ተጠቀሙት። በጣም አሪፍ ነው። ለህመሙ ማስታገሻ ይሆናል ማለት ነው። በጣም አሪፍ ነው። እኔ ለውጥ አይቼበታለሁ። እንደዚህ በሁለት አይነት መንገድ ማለትም ገርፋና ከሙን አድርገን እናፈላውና ማር ማድረግ ካለብን እናደርጋል፣ ካልሆነም ብቻውን ማለት ነው። እዚህ ጋር ደግሞ ጅንጅብል በሻሂ ሎሚ ማድረግ ትችላላችሁ። እንደዛ ነው ያደረኩት እና በቤት ውስጥ እንደዚህ አይነት ውህድ ከተጠቀምን በጣም አሪፍ ነው። እኔ ህመም በሚሰማኝ ሰዓት እነዚህ ነገሮች እወስዳለሁኝ፣ ይህን አደርጋለሁኝ። እንደዚህ ህመም በሚሰማን ሰዓት ስንተኛ ይህን ነገር ብንጠቀመው አሪፍ ነው ማለት ነው። ትወዱታላችሁ ብዬ ተስፋ አድርጋለሁ። እንግዲህ like፣ share እያደረጋችሁ አበረታቱኝ። አመሰግናለሁኝ። በሌላ ቪዲዮ ውስጥ የምንገናኝ ቸር ያቆይልኝ። አመሰግናለሁ።